መሲ ውይ መስዬ የኔ ምስኪን ማለት ነው። መስዬ እንግዲህ ለፍቅረኛዋ ስትልክ ስትልክ ኑራ በስተመጨረሻ ከአረብ ሀገር ወደ ኢትዮጵያ ስትሄድ ግን ምንም ነገር አላገኘችም። እንደውም ያሰበችውም ያለመችውም ሁሉ አልተሳካላትም ማለት ነው። ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። እኔ እግዚአብሔር ይመስገን ሰላም ነኝ። እንግዲህ የኳተር ከኳታር መልስ የሚል አዲስ ተከታታይ ድራማ ተለቋል ማለት ነው። እነሱን እንከታተላለን። እንግዲህ መሲና ቤኪ ያው ከ4 ዓመት በፊት በማይሆን ነገር እንግዲህ ከ4 ዓመት በፊት ያው ፍቅረኛሞች ነበሩ። ነገር ግን እንዲጋቡ ትፈልግ ነበረ መስዬ፣ እንዲሁም ደግሞ ቤኪ የሚፈልግ ነበረ ማለት ነው። ነገር ግን በቤተሰብ ጣልቃ ገብነት እንደውም ወንድሞቿ ሁሉ ይሄን የደሃ ልጅ፣ እንደውም አንዱ ወንድሟ ይሄን የደሃ ልጅ፣ ምንም የሌለው የድሃ ልጅ አታገቢም በማለት የተነሳ ከዛ እሷም አንድ ሀሳብ አስባ የት ሄደች? ኳተር። ኳተር ከሄደች በኋላ እንግዲህ 4 ዓመት ሙሉ እየሰራች እየላከችለት በ video call እያወሩ፣ ከዛም ደግሞ እሱም ቤት ሰርቻለሁ፣ ይሄን አድርጌያለሁኝ፣ finishing ኡ ቀረ፣ ይሄ ቀረ፣ ይሄ አይበቃም እያለ ብር ሲያስልካት 4 ዓመት ሙሉ ሰርታ ስትመለስ ግን እንደጠበቀችው አልሆነም ማለት ነው። በሌላ በኩል ደግሞ እንግዲህ መስዬ ለቤተሰቦችም ስጥልኝ እያለች የምትልከው ብር ነበረ ማለት ነው። እሱንም ብር ደግሞ እሱ ለቤተሰቡ እንኳን አይደለም ለቤተሰብ ሊሰጥ ለገዛ ወንድም እህቶቹ እንኳ የማይጠቅም ልጅ ሆኗል ማለት ነው። ገንዘቡን የት እንዳደረገውም አይታወቅም። እና እንግዲህ መሲ ለታክሲ ሹፌሩ ለሚያመጣት ስለ ፍቅረኛዋ ስላለፈው ነገር እያወራች ስለ ታሪኩም እያወራችው ነበረ ማለት ነው። እና እሱም በጣም ደስ ይላል እያላት ነበረ ማለት ነው የታክሲ ሹፌሩ። ነገር ግን ከመጣች በኋላ መኖሪያ ድሮ መኖሪያ ቤት ስትሄድ ወንድምየው አቢ ማለት ነው እና ቤኪ የት ነው ስትለው ቤኪ አስታወሰ ማለት ነው። ከረጅም በፊት ጊዜ እንግዲህ በጣም ድርቅቅ ብሎ ምናምን ዳያስፖራ መስሎ አንተ የኔ ወንድም ምናምን እያለ በትውስታ ማለት ነው ሲንቀባረርበት ነበር እና ያንን አስታውሶ ይዞት ሄደ ማለት ነው። እና ይዟት ሲሄድ ግን ያሳያት ቦታ የፈራረሰ ቤት ነው ማለት ነው። እንግዲህ ቤኪ ታዲያ ያ ህንፃ እንደሚፈርስ አውቆ ፎቶ አንስቶ ልኮላት ነው ወይስ የት ነው? ይሄ ነገር በጣም ጥያቄ ሆኖብኛል ለእናንተስ ማለት ነው። እና ይህ በእንዲህ እንዳለ አሁን ቤኪ እሷም ስለ ቤኪ በጣም እያሰበች እየተጨነቀች ነው። ምንድን ነው እንዴ? እሷ እኮ በጣም ቤቱ ሲፈርስ እንደፈረሰ ስታይ ራሱ ወደቀች ማለት ነው። ወደቀች ራሱን ስታ። ከዛም በኋላ ጓደኞቿ እንግዲህ ፈጣሪ ከጥቅመኛ ጓደኞች ይጠብቃችሁ ማለት ነው። ጓደኞቿ ለጥቅም ፈልገዋት ስለነበረ በቃ እንደውም አንዷ human hair ሴፊን human hair ትላለች፣ ይችኛዋ ጓደኛዋ ደግሞ እንዴ እንዴ human hair ሳይሆን ሻይ ቤት መክፈት አለባት፣ ለእኛ ሻይ ቤት እንድትከፍትልን እንፈልጋለን እያሉ ያላት መስሏት እንግዲህ ብዙዎቻችን አረብ ሀገር ያለን ሰዎች 4፣ 5፣ 10 እንደዚያም ከዛም በላይ አመት ብር ወርቅ ነው በቃ የሚመስላቸው፣ ብር ታፍሶ የሚሄድ ምንም አይነት ነገር በቃ ብር እንደ ከመሬት ታፍሶ የሚሄድ ነው አይደለም የሚመስላቸው። እውነት ይሄ ፊልም በጣም አስተማሪ ፊልም ነው ማለት ነው። አስተማሪ ታሪክ ነው እውነት ለመናገር። እና ለጥቅምም ብለዋት ስለነበረ እንደዛ እያሉ ጓደኛሞቹ በጣም ያወራሉ ማለት ነው። ቤቷ እንግዲህ ይዘዋት የሄዱት እነሱ ለጥቅም ስለፈለጓት ነው እንጂ የእውነት የጓደኝነት ጥግ፣ የእውነት ስለ ጓደኝነት ጥግ ወይም ደግሞ ለእሷ አስበው አይደለም እውነት ለመናገር ማለት ነው። አብረን አድርገናል፣ አብረን አሳልፈናል፣ ጓደኛ ነን ብለው አይደለም፣ ለጥቅም ስለፈለጓት ብቻ ነው ይዘዋት የሄዱት ማለት ነው። እና ወርቃ ራሱ እሱን ታስታውሳለች ማለት ነው። ጎዳና ተዳዳሪ ሆኖ ምናምን እና ቤኪ ግን ዝንጥ ብሎ እየኖረ ነው ማለት ነው። እና ቤኪ ምን ሆኖ ነው? ቤተሰቦቿ ጋር ስትሄድ ቤተሰቦቿም እንግዲህ ወንድሞና እህቷ አታቂንም አናቅሽም፣ እስከ ዛሬ የት ነበርሽ? እኛ በችጋር መከራችንን እያየን አንቺ ስንት ዓመት ሙሉ የት ነበርሽ? እያሉ ጭቅጭቅጭቅ አድርገዋት መልሰዋታል ማለት ነው። እና ይሄን እናንተ ምን ትላላችሁ? ወንድምና እህቶቿስ በቀጣይ ቤት ውስጥ ያስገቧታል ወይስ አያስገቧትም?
እውነት ይሄ ራሱ ጥያቄ ነው ማለት ነው። እኔ በጣም ጥያቄ ሆኖብኛል። ግን እናንተ ምንም ቢሆን ስጋ የሚባለው ነገር እህቷ ግን እኔ እሷን የት ትሆን ይሆን እያለች እህቷ ግን በጣም መጨነቅ በጣም እየተጨነቀች ነው ማለት ነው። እንደዛ እንኳ በድላቸው ብትሄድ፣ እንደዛ እንኳ ረግጣቸውን ብትሄድ፣ እዛም ከሄደች በኋላ ለፍቅረኛዋ ለባሏን ብትልክም እንኳ ነገር ግን እህቷ እንትን እያለች ነው ማለት ነው። በጣም እያሰበች እየተጨነቀች ነው። ነገር ግን እኔ እዚህ ላይ አሁን ግርም ያለኝ አሁን ወደኛ ወደ ትምህርቱን የምንወሰድኩበት መሰላችሁ ፍቅረኛ እንዳለ ሆኖ ነገር ግን አረብ ሀገር ስንመጣ የእውነትም ፍቅር አዎ ማንኛውም ሰው ፍቅር ይዘዋል። ነገር ግን ሙሉ ለሙሉ አምነን እንዴት ነው በእነሱ account የሚላከው? አስቡት እስኪ። እሷ እኮ ጠቅላላ ለቤኪ እየላከች ነው። እንግዲህ ወደፊት ልጅ ወልደው ዝንጥ ብለው ከድህነት ወጥተው ሀብታም ሆነው ለመኖር ነው ይሄ ሁሉ እቅዳቸው ማለት ነው። እና እሷ ይሄን ሁሉ አምናው እንግዲህ ቤኪ ራሱ ዘንጦ ከሌላ ፍቅረኛ ጋር እንደውም ሴፊ እኮ ስታስታውስ ከሌላ ፍቅረኛ ጋር ሆኖ እንደውም ምናምን እያለ ዲያስፖራ ሆኖ ሁሉ በቃ እንደ ዲያስፖራ ራሱን ቀይሮ ከሌላ ፍቅረኛ ይዞ እየተንበጣረረባት ነበረ ማለት ነው። በጣም ነው የተንቀባረረባት እና ይህ ለመሲ ይገባታል ወይ? ምክንያቱም መሲ እኮ አሁን ላይ ወንድሞቿ ጠልተዋታል፣ ቤተሰቦቿ በሙሉ ጠልተዋታል። ምክንያቱም ያ የማይሆንሽ ጃተኔ ልጅ አሁን የት ነው ብርሽን በልቶ እርቃንሽን አስቀረሽ እያሉ ወንድሞቿ እየጨቀጨቋት ነው ማለት ነው። የሰፈሩም ሰው እንደዛው፣ እሱ ግን ከዳችኝ እያለ ደግሞ እሱ ያስወራ ነበር አሉ ማለት ነው ጓደኞቿ ሲወሩ እና እኒህ አስመሳይ ጓደኞቿ ራሱ በቃ ቤኪን እሷ ቤኪን ማግኘት ፈለገች። በቃ የተፈጠረውን ችግር ማወቅ ፈለገች። ገንዘቡ የት እንዳለ ቤቱ የት እንደሆነ ማወቅ ፈለገች ማለት ነው። እና ጓደኞቿ ደግሞ እንድታገኘው በፍጹም አይፈልግም። በፍጹም ማለት ነው። እንደውም ከፊት ከፊት እየቀደምን እኛ ማሰናከል አለብን፣ እንዳታገኘው ማድረግ አለብን፣ ያላትን በሙሉ ያላትን ሀብት በሙሉ መውሰድ አለብን እያሉ እየተመካከሩ ነው ማለት ነው ጓደኞቿ። እና ወንድሟ ራሱ ከነሴፌን ጋር ነው ብሎ እህቷን ጠየቃት ማለት ነው። አሁን እነሴፌን ቤት ሄዳለች። ምክንያቱም እዚህ ቤት ከሆነች ይሄ አያምርም፣ ይሄ አይገባሽም፣ ላንቺ ቦታ እኛ ቤት ነው ብለው ጓደኞቿ ይዘዋት ሄዷል። እንግዲህ ጓደኞቿ ይዘዋት ሄዱት ያላትን ለመሟጠጥ ነበረ ማለት ነው። እና ወንድምየው በቃ እንደዛ ከሆነ አሁን ራቅቷን ነው የመጣችው፣ ምንም የላትም፣ ገንዘብ የላትም፣ በልቷታል ብዬ ሄጄ መናገር አለብኝ ብሎ እየሄደ ነበር ማለት ነው። እና እነሱ እንግዲህ ደግሞ እየነገሯት ያሉት የውሸት አጀንዳ ነበር ማለት ነው። ከረጅም ጊዜ በፊት አትልክም ብሎ እንግዲህ ቤኪ እያስወራ ነበር ማለት ነው። ምንም ገንዘብ አትልክም፣ ትታኛለች፣ ከርታኛለች እያለ ስለነበረ እንግዲህ ይህን ልጆች የሚያስቡት ያ ሁሉ ሻንጣ እንግዲህ ልብስ ነው፣ ብርም አላትም። ስለዚህ ለእኛም የሻይ ቡና ሌላም ነገር ትከፍትልናል እያሉ እነሱ በህልማቸው ዓለም በቃ ጠቅላላ ህልም ዓለም ውስጥ ናቸው ማለት ነው። ይሄ ነገር በጣም ይገርማል እውነት። እኔ እንደው አረብ ሀገርን ግን ማለት ነው የእውነት ምርጥ አስተማሪ ድራማ ነው እና ሁላችንም ከዚህ ከድራማ መማር አለብን ማለት ነው። እና መስዬ ግን በጣም ታሳዝናለች። 4 ዓመት ሙሉ ሰርታ ነገር ግን ያ ገንዘብ ምንም ነገር ሳታገኝ እንኳን ማግኘት ቀርቶ ቤተሰቦቿ እንኳ በፍቅር ሳይቀበሏት ቀሩ። ሁሉም ተዋት። ጓደኞቿ ደግሞ ሂዶ እኮ ወንድሟ ተናገረ ማለት ነው ምንም የላትም ብለው ሲሉ እንግዲህ አባረሯት። የገዛ ጓደኞቿ ራሱ ለገንዘብ ነበር ለጥቅም ነበር የተቀበሏት ማለት ነው የተንከባከቧት እንደዛ እቅድ እያወጡ የነበሩት እና ጓደኞቿም ከዷት። እንግዲህ ከሀዲ ጓደኛ አስቡት ማለት ነው ለጥቅም ብሎ እውነት ጥቅመኛ ጓደኛ ፈጣሪ ይጠብቃችሁ ማለት ነው። እና ቤኪ ግን የእውነት ያችን ልጅ ለጊዜ ማሳለፊያ ነው የያዛት ወይ እውነት ወይስ ፍቅር ነው? እኔ በጣም ግራ እየገባኝ ነው ማለት ነው። እውነት ፍቅር ነው ወይስ ደግሞ የጥቅም ነው? ይሄ ነገር ለእናንተስ ጥያቄ አልሆነባችሁም? እኔ ጥያቄ ሆኖብኛል ማለት ነው። መዚዬ በጣም ታሳዝናለች። ማንም ሰው የላትም፣ ጎዳና ላይ ወጣች። ግን የቤኪ ወንድም እና እህቱ እንደውም የቤኪ እህት ማለት ነው ወንድሜ የት ነው ያለው? አገናኘኝ፣ ደውለህም አገናኘኝ፣ የትም እንዳለ ውሰደኝ እያለችው ነበር። አንቺ ግን ለምንድን ነው እንደ ይሄን ያህል ማወቅ የፈለግሽው ብሎ ስላት ምን አለች እሷ? እሷ ያለችው መሲኮ እህቴ ነች፣ ቤኪ ደግሞ ወንድሜ ነው፣ የማወቅ መብት አለኝ እያለች ነበር ስትማጎት የነበረችው ማለት ነው። እና መስዬ በጣም ነው የምታሳዝነው ማለት ነው። እንግዲህ እኛም እውነት ለመናገር ማለት ነው እኛም ከዚህ ከፊልም መማር አለብን። ልንገነዘበው የሚገባው ነገር ብር መያዝ አስፈላጊ ነው። በዛ ላይ ደግሞ እንደው ላገኘነው ወንድ ፍቅር ያዘን ብለን ብር አለመላክ ነው። እውነት ለመናገር ይሄ አሁን ይሄ ከዚህ ላይ የምንማረው ወደፊት ራሱ ይመስለኛል ገንዘብ ያዙ፣ ሰውን አምናችሁ ዝም ብላችሁ ገንዘባችሁን አታባክኑ ነው። አሁን ይች ልጅ ገንዘብ ቢኖራት ሁሉም ይከባት ነበር ማለት ነው። እሷ ያኔ ምን አለኝ ገንዘብ እኮ ተሰርቶ የሚገኝ ነው፣ ፍቅር ይበልጣል አለች። አሁን ግን እዩዋት ማለት ነው ተሰቃየች።